ዮናስ በእግዚአብሔር ተግሳጽ ውስጥ ሆኗል። ወደ ስቃይ ወርዷል። ወደ ሲኦል አወረድከኝ ብሏል። ወደ ምድር ታችኛው ባህር ያውም ደግሞ ወደ አሳ ነባሪ ውስጥ ጣልከኝ፣ በሲኦል ውስጥ ሆኜ ወደ አንተ እጮሃለሁኝ ብሏል ዮናስ። እውነት ነው። ዮናስ በጣም ሩቅ ከእግዚአብሔር ሄዷል። በጣም ሩቅ ከእግዚአብሔር ሸሽቷል። ነገር ግን የሚገርማችሁ ነገር እግዚአብሔር ግን ዮናስ አካባቢ፣ ዮናስ ባለበት situation፣ ዮናስ በሚሄድበት ሁኔታ ውስጥ ሁሉ ራሱ እግዚአብሔር እያለፈ ዮናስን ከእንደገና ለእንደዚህ አይነት ህይወት አበቃውና እንደገና ለሚባል መቆም ለሚባል እውነት አበቃውና የሚገርማችሁ ነገር እንደዚህ ነው የሚለው፣ ለሁለተኛ ጊዜ የእግዚአብሔር ቃል ወደ ዮናስ እንዲህ ሲል መጣ ነው የሚለው። እግዚአብሔር የእንደገና አምላክ መሆኑ ገብቶን ማወጅ ከቻለን እግዚአብሔር የታምራት አምላክ ነው። እንደገና ያደርግልናል። እንደገና ድል ይሰጠናል። ኧረ አሜን። የጌታን ቃል ዛሬ ደግሞ ከኔ ጋር ከእንደገና እንካፈላለን። እነዚህን ወራቶች እየተማርን የመጣ ነውና ይህን ቃል እግዚአብሔር በጣም እየባረከን ደስ እያሰኘን እየጎበኘን የመጣውና ዛሬ ደግሞ ከዛው የቀጠለ ሀሳብ ከእንደገና አንስተን እንማራለን ማለት ነው። የዮናስ ትንቢተ ዮናስ መጽሐፍን ምዕራፍ 3 ከቁጥር 1 ጀምሮ ከቁጥር 1 እስከ ቁጥር 4 ያለውን ሀሳብ በማንበብ እዚህ ክፍል ላይ ተመርኩዤ መልእክቴን አቀርባለሁኝ ማለት ነው። ለጌታ ቃል ክብር ቆመን እናነበዋለን እንደ ልማዳችን። ቁጥር 1፣ የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላቸው አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያክል እጅግ ታላቅ ከተማ ነበረች። ዮናስም የእግዚአብሔር ቀን የአንድ ቀን መንገድ ያክል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮሆም በ3 ቀን ውስጥ ነነዌ ትገለበጣለች አለ። የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ እያለ ይቀጥላል። እግዚአብሔር ያክብራችሁ ቅዱሳን። ዛሬ ደግሞ ርዕሴን ከነዚህ ቁጥሮች ተነስቼ እግዚአብሔር የእንደገና አምላክ ነው የሚለውን ሐሳብ አካፍላችኋለሁ ማለት ነው። አጠገባችሁ ላለ ሰው ባካችሁ በትህትና እግዚአብሔር የእንደገና አምላክ ነው በሉልኝ። ድገሙትና እግዚአብሔር የእንደገና አምላክ ነው በሉልኝ። እግዚአብሔር የእንደገና አምላክ ነው። ሃሌሉያ። እዚህ ቦታ እንግዲህ እንደምንመለከተው ቁጥር የመጨረሻው ምዕራፍ 2ን ስትመለከቱ እንግዲህ ዮናስ ለእግዚአብሔር ፈቃድ ከሰጠው ምላሽ የተነሳ፣ ለእግዚአብሔር ተግሳጽ ከሰጠው ምላሽ የተነሳ የህይወት አቅጣጫው እዛው ባህር ውስጥ ወይም ደግሞ አሳ ነባሪ ውስጥ ሳይሆን ቀረ ማለት ነው። ባለፈው ይህን ሐሳብ በደንብ ጠንከር አድርገን አንስተነዋል። ለእግዚአብሔር ተግሳጽ የሚሰጠው ምላሽ የዮናስን ከዚህ በኋላ የሚቀጥለውን ህይወት ወሳኝ እርምጃ እንደሆነ አይተናል። ዮናስ እዚህ ለመቅረቱም ደግሞ ከዚህ የአሳ ነባሪ ውስጥ ለመውጣቱ ለእግዚአብሔር ተግሳጽ ትክክለኛ የሆነ ምላሽ መስጠት መቻል አለበት። Either negative ለእግዚአብሔር ፈቃድ ወይም ለእግዚአብሔር ተግሳጽ negative የሆነ ምላሽ ቢሰጥ የዮናስ ፍጻሜ የሚሆነው በዛው አሳ ውስጥ ነበር ብለናል። እና ለእግዚአብሔር ተግሳጽ የምንሰጠው ምላሽ እውነት ነው። እግዚአብሔር ዮናስን ገስጾታል፣ ምንም ጥያቄ የለው። ዮናስ በእግዚአብሔር ተግሳጽ ውስጥ ሆኗል። ወደ ስቃይ ወርዷል። ወደ ሲኦል አወረድከኝ ብሏል። ወደ ምድር ታችኛው ባህር ያውም ደግሞ ወደ አሳ ነባሪ ውስጥ ጣልከኝ፣ በሲኦል ውስጥ ሆኜ ወደ አንተ እጮሃለሁኝ ብሏል ዮናስ። ነገር ግን ዮናስ እንዴት እዚህ አሳ ውስጥ ትጥለኛለህ ቢል፣ እኔ እኮ የተከበርኩኝ በእስራኤል በሰሜኑ አውራጃ አንቱታን ያተረፍኩኝ ታላቅ ነቢይ እኮ ነኝ።
ማለት እኔ በዚህ የህይወት መንገድ ሁሉ ውስጥ አንተን ስላገለገልኩኝ ወደ አሳ ውስጥ መጣል የኔ ዋጋ ሊሆን አይችልም ቢል ዮናስ ምንም ጥያቄ የለውም። ዮናስ ለዚህ የተገለጠ የእግዚአብሔር ተግሳጽ ከሰጠው ምላሽ የተነሳ ፍጻሜው አሳ ውስጥ ይሆን ነበር። ምዕራፍ 3 የሚባል ታሪክ አይኖረውም ነበር። ነገር ግን ዮናስ በተሰበረ ልብ ወደ እግዚአብሔር ከመምጣቱ የተነሳ፣ እግዚአብሔር ልክ ነው ከማለቱ የተነሳ፣ እግዚአብሔር ያደረገው ነገር በዮናስ ሕይወት ውስጥ ልክ ነው፣ እግዚአብሔር ሳይሆን ዮናስ ነው የተሳሳተው ከማለቱ የተነሳ ማለት ይህ ተግሳጽ፣ ይሄ መከራ፣ ይሄ ምንድነው ወጥመድ፣ ወደ አሳ ውስጥ መጣል የእግዚአብሔር የክፉነት መገለጫ አይደለም። እግዚአብሔር ክፉ ስለሆነ አይደለም። እግዚአብሔር ለሰው የሚራራ የማይራራ ስለሆነ አይደለም። የዮናስ የአመፅ ውጤት ነው ብሎ ከመቀበሉ የተነሳ አንተ ልክ ነህ፣ ዮናስ ግን ተሳስቷል ከማለቱ የተነሳ እግዚአብሔር አሳ ነባሪውን አዘዘው ይላል። ዮናስንም ደግሞ በየብስ ጫፍ ላይ ተፋው። እግዚአብሔር ይመስገን። እና ዮናስ የሚገርማችሁ ነገር ከመጀመሪያው እንዳነሳ ነው። ዮናስ እግዚአብሔርን ባልታዘዘባቸው የህይወት መንገዶች ሁሉ ዮናስ እየወረደ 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 ነው የመጣው። ባለፈው እንደነገርኳችሁ ወደ ኢዮጴ ወርዷል። Then ወደ መርከብ ውስጠኛው ክፍል ወርዷል። የመርከቡ የውስጠኛው ክፍል ደግሞ አልበቃ ብሎ ወደ ባህር ደግሞ ከእንደገና ወርዷል። ከእንደገና ወደ ባህር መውረድ ብቻ አልበቃው ብሎ ወደ ተራሮች መሰረቶች ውስጥ ወርዷል። እሱ ብቻ ሳይሆን ወደ አሳ ሆድ ውስጥ እና እግዚአብሔርን ያለመታዘዝ ህይወት 1 2 3 እያሉ እስከ ፍጻሜው ድረስ እየወረዱ የመሄድ ህይወት ነው ብለናል። ዮናስ ለመጀመሪያ ጊዜ ነው እግዚአብሔር ትክክል ነህ የሚለውን እውነት no ዮናስ ተሳስቶ ነበር፣ እግዚአብሔር ልክ ነው የሚለውን እውነት ሲናገር ለመጀመሪያ ጊዜ እግዚአብሔርን ዮናስ ከመታዘዙ የተነሳ መውጣት የሚባል ታሪክ በዮናስ ህይወት ውስጥ ጀመረ። ዛሬ በኢየሱስ ስም እኔ ባርካችኋለሁ። አረ አሜን። ስለዚህ እንደዚህ ብለናል። ትክክለኛ የሆነ በህይወታችን አዙሪት የሌለበት፣ በህይወታችን መከራ የሌለበት፣ በህይወታችን ድጥ የሌለበት፣ እኔና እናንተ እንደምንጠቀመው term ማለት ነው። Short cut ማለት ለእግዚአብሔር መታዘዝ ነው። እኔና እናንተ እግዚአብሔርን መታዘዝ ረጅሙ ጎዳና ይመስለናል። እግዚአብሔርን መታዘዝ የሚያደክም ጎዳና ይመስለናል። ዮናስ ይህንን ሁሉ የመውረድ ህይወት ነክቶ የመጣው እግዚአብሔርን በመታዘዙ ሳይሆን ለእግዚአብሔር ፈቃድ እውነተኛ ምላሽ ካለመስጠቱ የተነሳ እንደሆነ ተደጋጋሚ እያየን የመጣ ነው ማለት ነው። ግን እግዚአብሔር ለዮናስ ምህረት አደረገ ማለት ነው። ዮናስ በአሳ ሆድ ውስጥ ሆኖም እንኳን ለእግዚአብሔር ጤነኛ ምላሽ ከመስጠቱ የተነሳ ማለት ነው። እግዚአብሔር በዚህ መንፈስ ይባርከን። እግዚአብሔር ልክ ነው ለማለት ምንም መከራ ውስጥ ብንሆን እንኳን መከራው የእግዚአብሔርን መልካምነት እንዳይከልልብን። አንዳንድ ጊዜ በጣም ብዙ መከራው ስንሆን፣ ወጀብ ውስጥ ስንሆን፣ በጣም ጥልቅ ውስጥ በአመፃችን በሄድንበት የህይወት ምንድነው አዙሪት እግዚአብሔርን ባለመታዘዝ የህይወት መንገዳችን የተነሳ በጣም ወደ ጥልቁ ስንገባ የሚታየን መከራው እንጂ የእግዚአብሔር መልካምነት አይደለም። እና እግዚአብሔርን ለመክሰስ በጣም እንቀርባለን። የእግዚአብሔር መልካምነት አይታየን። ይልቁኑ የእግዚአብሔር ምንድነው የእግዚአብሔር ርህራሄ የሌለው መሆኑን ለማወጅ በሰይጣን እንጎተጎታለን ማለት ነው። ዮናስ በዚህ ሁኔታ ውስጥ ሆኖ ወደ እግዚአብሔር ከመመለሱ የተነሳ ሃሌሉያ ወደ ባህር የጣሉት ሰዎች እውነት ነው፣ ምንም ጥያቄ የለውም፣ ወደ ተርሴስ ደርሰዋል። ስለ ዮናስ ሲያስቡ ግን በቃ ዮናስ እዛ ባህር ውስጥ ተበላ የሚል መረዳት ነው ያላቸው። Because ወደ ባህር ውስጥ የተጣለ ሰው ከእንደገና ድል ለማግኘት ሌላ ታሪክ ሊኖረው እንደማይችል ስለሚያውቁ ማለት ነው። እና ወይኔ ዮናስ ያ ሰው አምላኩን ትቶ ከእግዚአብሔር ጋር ከመጣላቱ የተነሳ ባህር በላው፣ አሳ ነባሪ በላው፣ ወይም ደግሞ የሆነ ባህር አውሬ ዋጠው እያሉ ነው እየሄዱ ያሉት።
ዮናስ መጨረሻ እዛ እነሱ ወርውረው ወደ ጣሉት ባህር ውስጥ ስለሚመስላቸው እነዛ ሰዎች እየተናገሩ ሊሄዱ የሚችሉት በቃ ዮናስ ፍጻሜ እዛ ሆነ፣ እግዚአብሔርን ባለመታዘዙ፣ እግዚአብሔርን ባለመፈለጉ፣ እግዚአብሔርን ባለማምለኩ እዛ ቀረ የሚል ድምዳሜ ሊሰጡ ይችላሉ። በጣም ከባድ ማዕበል፣ በጣም ከባድ መከራ፣ በጣም ከባድ ወጀብ ገጥሞናል። ስንመጣ መንገድ ላይ በጣም ብዙ ነገራችንን ወደ ተርሴስ ልናመጣ ያሰብነው በጣም ብዙ ስንዴ፣ በጣም ብዙ ምርት መሀል ላይ ወይም ደግሞ ባህር ላይ በመርከባችን ላይ በተነሳው ጥቃት የተነሳ ከተነሳብን ወጀብና ማዕበል የተነሳ ያለንን ነገር ሁሉ አጥተናል። ይህንን ሁሉ ያጣነው ግን የሚገርመው ነገር በአንድ ሰው ምክንያት ነው። አንድ ሰው because እነሱ ጣዖት አምላኪዎች ስለሆኑ እግዚአብሔር የሚባለውን ነገር አያውቁም። ያው በቃ just የሚያመልኩት አምላክ ወይም ደግሞ የሚያመልኩት የሆነ ነገር እግዚአብሔር እንደሆነ ነው understand የሚያደርጉት። ነገር ግን ዮናስ እግዚአብሔርን አመልካለሁ ብሎ ስለነገራቸው ማለት ነው አንድ ከአምላኩ ጋር ወይም ደግሞ አንድ ከሚከተለው እግዚአብሔር ጋር ከሚከተለው ጣዖት ጋር የተጣላ አንድ ምንድነው ዮናስ የሚባል ሰው በመርከባችን ውስጥ ከመገኘቱ የተነሳ በጣም ብዙ መከራ፣ ብዙ ወጀብ፣ ብዙ ጦርነት፣ ብዙ እልቂት፣ ብዙ ኪሳራ ደርሶብናል። Finally እጣ ተጣጥለን ይሄ ሰው የመከራችን መንስኤ እንደሆነ ራሱ መስክሮልን ባህር ላይ ጥለነው መጣን እና ከዚህ በኋላ ዮናስ የሚባል ሰው የለም፣ ባህር ላይ ቀረ። እኛ ግን ተረፍን። እኛ ግን መርከባችን ደህና ሆና ማዕበሉና ወጀቡ ጸጥ ብሎ እኛ መሻገር ሆነልን የሚል ምስክርነት ወደ ተርሴስ ሄደው የሚሰጡ ይመስላሉ። Because ባህር ላይ የተጣለ ሰው ነገ የሚባል ነገር ሊኖረው ስለማይችል ማለት ነው። ወደ ባህር ውስጥ የገባ ሰው እነሱ በራሳቸው አንስተው የጣሉት ሰው ነገ የሚባል ህይወት ሊኖረው ስለማይችል ማለት ነው። ነገር ግን እግዚአብሔር የእንደገና አምላክ ስለሆነ ዮናስን ከባህር ውስጥ ያውም ደግሞ ከዓሣ ነባሪ ውስጥ ጎትቶ አውጥቶ፣ ይህ በሰው መረዳት ሊሆን አይችልም። ባህር ውስጥ ሰው ወርውሮ የጣለው ሰው አይደለም። ለተወሰነ ጊዜ ትንፋሽ አጣ ሰው ነገ የሚባል ጊዜ ላይኖረው ይችላል። ነገን ለመቀጠል ሌላ ተስፋ የለውም፣ ሌላ ህይወት የለውም። ዮናስ already የተጣለ ሰው ነው። ወደ ባህር የተወረወረ ሰው ነው። በቃ ዮናስ ሞቷል የተባለ ሰው ነው። ዮናስን ከዚህ በኋላ በምድር ላይ አናየውም የተባለ ሰው ነው። ዮናስን ከዚህ በኋላ በምድር ላይ ለመኖሩ ላለመኖሩ እርግጠኛ ነኝ የተባለ ሰው ነው። ነገር ግን ዮናስ እግዚአብሔር የሚባል አምላክ ስላለው ነገ የሚባልን ቀን ነገ የሚባልን ታሪክ በህይወቱ ሰራና ዮናስን ሊቻል ከማይችል ሊወጣ ከማይችልበት personally እንዲሁ literally የሆነ ሰው ቢገባበት 2 ቀን 2-3 ቀን አይደለም 2 ሰዓት ሊቆይ ከማይችልበት ሁኔታ ውስጥ እግዚአብሔር ባሪያውን አወጣው። አረ አሜን። ስለዚህ ምዕራፍ 3ን ስናነሳ እግዚአብሔር እንደገና አምላክ ነው የሚል እውነት ነው የሚሰጠን። ዮናስ ከማይቻል ጉድጓድ፣ ከማይቻል ባህር፣ ከማይቻል ለዛ ነው ጌታ ኢየሱስ ክርስቶስ ዮናስ የትንሣኤ ምልክት ነው ያለው። ዮናስ normal ቢሆን ያለ እግዚአብሔር ቢሆን ዮናስን ታሪክ እየጻፈው ያለው እግዚአብሔር ባይሆን ዮናስ እዛ ባህር ውስጥ 2 ሰዓት መቆየት አይችልም። የዮናስ ታሪክ ግን እግዚአብሔር የሚጽፈው ታሪክ ስለሆነ ባህር ውስጥ ቢጣልም እንኳን እግዚአብሔር ስለሆነ ታሪኩን እየጻፈው ያለው ዮናስ ግዴታ መውጣት ነበረበት፣ እግዚአብሔር ታሪኩን ጽፎ ስላልጨረሰ። አረ አሜን። አጠገባችሁ ላለ ሰው እግዚአብሔር በአንተ ህይወት ውስጥ ታሪኩን ጽፎ አልጨረሰም በሉት። ስለዚህ ማዕበል ውስጥ ብትጣልም በሉት፣ ወጀብ ውስጥ ብትጣልም በሉት፣ ኧረ አሜን። እግዚአብሔር ታሪኩን መጨረስ ስላለበት በሉት፣ የእንደገና አምላክ ይሆንልሃል በሉት፣ ከእንደገና ያስነሳሃል። ኧረ አሜን። ብትሞትም እንኳን በሉት እባካችሁ ትንሣኤ ይሆንልሃል። ኧረ አሜን። እግዚአብሔር ሲጨርስ ነው የምትጨርሰው በሉት። ኧረ ሃሌሉያ።
እግዚአብሔር በቃ ሲል ነው በቃ የሚሆነው። ኧረ ሃሌሉያ! ምድራዊ ኃይል ሊያስቆምህ አይችልም። በሉ ተራ አሜን። ሊያቆማችሁ አይችልም። እግዚአብሔር ካልጨረሰ አትጨርሱም። ኧረ ሃሌሉያ! እግዚአብሔር ካልጨረሰ መከራ አያስጨርሳችሁ። እግዚአብሔር ካልጨረሰ ሞት አያስጨርሳችሁ። እግዚአብሔር ካልጨረሰ ማዕበል አያስጨርሳችሁ። እግዚአብሔር ካልጨረሰ ክፉ ሰዎች አያስጨርሷችሁ። እግዚአብሔር ካልጨረሰ ወጥመድ አያስጨርሷችሁ። እግዚአብሔር የእንደገና አምላክ የሚባል ባህሪ አለው። ኧረ አሜን። እንደገና የሚባል ማንነት አለው። ኧረ አሜን። ሰዎች አልገባቸውም። እግዚአብሔር ግን ይህን ያውቃል። እግዚአብሔር የእንደገና አምላክ ነው። አጠገባችሁ ላለ ሰው ባካችሁ በእግዚአብሔር ዘንድ ተስፋ አለህ፣ ያልተቆረጠ ያላለቀ፣ ኧረ አሜን፣ ተስፋ አለ። ኧረ አሜን። እግዚአብሔር አልጨረሰም። ኧረ ሃሌሉያ። እግዚአብሔር አላለቀም እያለ ነው። ኧረ ሃሌሉያ። ዮናስም እንደዛ ይመስለኛል። በቃ የዮናስ ጉዳይ አለቀ። ወደ ባህር ሲጣል ዮናስ ሞቱን መርጦ ነበር የወደቀው። እግዚአብሔር ግን አልጨረስኩም አለ። አረ አሜን። ዮናስ ሰዎችን እንደዚህ ነበር ያላቸው፣ እኔ ነኝ ጥፋተኛው፣ በእግዚአብሔር መንግስት ላይ ያመፀ ሰው ነኝ፣ እግዚአብሔርን ደስ ያላሰኘ ሰው ነኝ። አሁን ወደ ባህር ስትጥሉኝ እኔም በሞት እገላገላለሁ፣ እናንተም ደህና ትሆናላችኋል። እግዚአብሔር ግን አልጨረስኩም አለ። አረ አሜን። እና ዮናስ ሲጣል ምንም ጥያቄ የለውም፣ ከተጣለ እንደሚሞት ያውቅ ነበር። ከተጣለ ህይወቱ እንደሚያበቃ ያውቅ ነበር። ግን እግዚአብሔር ደግሞ የትንሣኤ አምላክ ነው። አረ አሜን። እግዚአብሔር ካልጨረሰ ሞት የሚባል ትልቅ መሰናክል እንኳን እግዚአብሔር በሕይወታችሁ ላይ ከጀመረው ዓላማ ሊያጎላችሁ አይችልም። አረ አሜን። ሞት እንኳን ከእግዚአብሔር ፕሮግራም ሊያወጣችሁ አይችልም። ሞት የሚባል ነገር ማለት ታውቃላችሁ፣ ሞት ፍጥረታዊ ዓለም መልስ ያልሰጠው ነገር ነው። ፍጥረታዊው ዓለም በቃ ለዚህ ጉዳይ በጣም ለብዙ ነገር ሰዎች መልስ ሰጥተዋል። ታውቃላችሁ፣ በጣም ለብዙ ነገር ሰዎች ምላሽ ሰጥተዋል። ለብዙ ነገር ሰዎች መልስ አላቸው እና ይነግሯቸዋል። እንዴ ለዚህ ጉዳይ እኮ መልስ አለኝ ይሏቸዋል ማለት ነው። ስለ ሞት ሲነሳ ግን የሚገርማችሁ ነገር ፍጥረታዊ ዓለም ሁሉ የሚሰጣቸው ምላሽ ዝምታ ነው። No፣ ይሄ አይቻልም። ጌታ ኢየሱስ ክርስቶስ ብቻ ነው ሞትን ድል የነሳው። አረ አሜን። ለሞት ትክክለኛ መልስ ያለው እኔና እናንተ የምናመልከው ሕያው እግዚአብሔር ብቻ ነው። ስለዚህ ዮናስ በሕይወቱ ይህንን አየ ማለት ነው። ዮናስ በቃ ባለበት season፣ አካባቢ ያሉ ሰዎችን በቃ አለቀ ባሉበት season፣ የሚገርማቸው ነገር እግዚአብሔር ግን ሃሌሉያ ዮናስን ጠብቆ ለእግዚአብሔር ተግሳጽ ከሰጠው ምላሽ የተነሳ ዮናስን አሳው እንዲተፋውና የሚገርማችሁ ነገር እግዚአብሔር በዮናስ ሕይወት ውስጥ የእንደገና አምላክ እንደሆነ፣ እግዚአብሔር ካልጨረሰ ፍጥረታዊ ዓለም በሙሉ ቢጨርስ ምንም ሊያደርግ እንደማይችል ለዮናስ አሳየው ማለት ነው። እና ዮናስ ሲተፋ ራሱን የብስ ላይ አገኘው። ይህ እግዚአብሔር ተአምር ነው። አረ አሜን። ይህ እግዚአብሔር ተአምር ነው። ቅዱሳን፣ እንደዚህ መስራት የሚችለው ጌታ ብቻ ነው። እንደገና የተቆረጠን ነገር፣ ያለቀን ነገር፣ ባዶ የሆነን ነገር እንደገና ማስቀጠል የሚችለው በትክክል እኔና እናንተ ገብቶን በእርግጥ እግዚአብሔር በሕይወታችን ላይ የተአምራት አምላክ እንደሆነ ገብቶን በትክክል ማወጅ ከቻልን፣ እግዚአብሔር የእንደገና አምላክ መሆኑ ገብቶን ማወጅ ከቻልን እግዚአብሔር የተአምራት አምላክ ነው። እንደገና ያደርግልናል። አረ አሜን። እንደገና ድል ይሰጠናል። አረ አሜን። እና ዮናስ እንደገና ድል አገኘ ማለት ነው። እሱ ከዚህ በፊት ተለማምዶት በማያውቀው መንገድ ማለት ነው። ገብቶት በማያውቀው እንትና እንደዚህ ሆኗል፣ እንትና እንደዚህ ተደርጓል፣ እንትና እኮ ትናንትና ይህን ነገር exercise አድርጎታል፣ በ experiment የተረጋገጠ እኮ ነው ተብሎ የማይታወቅ ነገር በዮናስ ሕይወት ውስጥ happen አደረገ ማለት።
ምናልባትም እነዛ ሰዎች ዮናስ ጨርሷል፣ ምናልባትም ለዮናስ ካላቸው ርኅራኄ የተነሳ ለዮናስ ለቅሶ፣ ለዮናስ ቤተሰብ ሐዘን እንዲደርስ ሊያደርጉ የሚችሉበትን ነገር ሁሉ አድርገው ሊሆን ይችላል። እዚህ አልተጻፈልንም እንጂ ማለት ነው። Because ዮናስ ጨርሷል። በእግዚአብሔር ላይ ከማመፁ የተነሳ እንዳይነሳ ሆኖ ነው የሞተው፣ እንዳይነሳ ሆኖ ነው የወደቀው፣ እንዳይነሳ ሆኖ ነው የቆመው የሚል ጠንካራ የሆነ understanding ላይ የደረሱ ይመስላሉ። እግዚአብሔር ለባሪያው ግን እንደገና ቀን አመጣና አሁን የምናነሳውን 3 4 እውነት እንድናይ አደረገ ማለት ነው። እዚህ ቦታ ላይ እንግዲህ የምንመለከተው ቁጥር 1 ላይ የእግዚአብሔርም ቃል ሁለተኛ ጊዜ because ምዕራፍ 2 ቁጥር 9 ቁጥር 10 ላይ ስትመለከቱ እግዚአብሔር አሳውን ስላዘዘ ዮናስን ተፍቶት ስለነበረ ዮናስ ከእንደገና የሚባል ህይወት መኖር የሚባል ህይወት በዮናስ ህይወት ውስጥ እንደሆነ ዮናስ ራሱ understand አድርጓልና ይሄ እንደገና የሚባለው እውነት በዮናስ ህይወት ውስጥ በጣም ትልቅ ነገር ይዞ መጣ ማለት ነው። አንደኛው የእግዚአብሔርም ቃል ሁለተኛ ጊዜ ወደ ዮናስ እንዲህ ሲል መጣ ይላል። ዮናስ ይህንን ጉዳይ ከመጀመሪያው አግኝቶት ነበር። እንደምታውቁት ምዕራፍ 1 ቁጥር 1 ላይ እግዚአብሔር ጉዳዩ አንገብጋቢ ስለሆነ እግዚአብሔር ከዮናስ ጋር ሌላ conversation አልነበረው። ዮናስን መጥቶ የነገረው ነገር ምንድነው? ወደ ነነዌ ሂድ፣ ለነነዌም ደግሞ ነነዌ በጥቂት ጊዜ ትገለበጣለች ብለህ ንገራቸው የሚል አጭርና ፈጣን የሆነ ምንድነው ሐሳብ ወይም ደግሞ ትእዛዝ ነበር የሰጠው። ዮናስ ግን ለዚህ መልስ ካለመስጠቱ የተነሳ በጣም ብዙ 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 እና ዮናስ የሚገባው ከዚህ በእግዚአብሔር ፈቃድ ላይ ከማመፁ የተነሳ የሚገባው ሊያየው የሚገባ እግዚአብሔር ይለኛል ብሎ የሚያስበው የነበረው ምንም ጥያቄ የለውም፣ እኔ ሂሳቤን አወራርዳለሁኝ የሚል ነበር። Because ለትልቁ ፈቃድ ዮናስ የሰጠው ምላሽ እግዚአብሔርን ደስ የማያሰኝ ነበር። ይህንን ሁሉ በጣም ብዙ ምጥ ዮናስ ያየው ለእግዚአብሔር ፈቃድ negative ከመሆኑ የተነሳ ነበር። በእግዚአብሔር ደስተኛ ካለመሆኑ የተነሳ ነበር። ደስተኛ አለመሆኑ መከራ መጥቶበታል። እግዚአብሔር ግን ዮናስ በሄደበት መንገድ ሁሉ ዮናስን እየተከተለ በጥፋት መንገዶቹ ሁሉ መጽሐፍ እንደሚል አልጥልህም ከቶም አልተውህም እንደሚል እውነት ነው። ዮናስ በጣም ሩቅ ከእግዚአብሔር ሄዷል። በጣም ሩቅ ከእግዚአብሔር ሸሽቷል። ነገር ግን የሚገርማችሁ ነገር እግዚአብሔር ግን ዮናስ አካባቢ፣ ዮናስ ባለበት situation፣ ዮናስ በሚሄድበት ሁኔታ ውስጥ ሁሉ ራሱ እግዚአብሔር እያለፈ ዮናስን ከእንደገና ለእንደዚህ አይነት ህይወት አበቃውና እንደገና ለሚባል መቆም ለሚባል እውነት አበቃውና የሚገርማችሁ ነገር እንደዚህ ነው የሚለው፣ ለሁለተኛ ጊዜ የእግዚአብሔር ቃል ወደ ዮናስ እንዲህ ሲል መጣ ነው የሚለው። እና ከእንደገና በኋላ እግዚአብሔር የሚገርማችሁ ነገር ከመጀመሪያው ያቆመውን በጎነቱን ህልውናውንና ድምፁን ወደ ዮናስ አመጣ ማለት ነው። የሚገርማችሁ ነገር ዮናስ ለእግዚአብሔር አመፅን እንደምላሽ አድርጎ መስጠት ከጀመረ ጀምሮ almost ከቁጥር 4 ጀምሮ እግዚአብሔርም ወደ ዮናስ እንዲህ ሲል መጣ የሚል ቃል አትመለከቱ። እግዚአብሔርና ዮናስ እንደ ወዳጅ ህብረት ማድረግ አቁመው ነበር እና እግዚአብሔር የሚናገረው የነበረው ዮናስን በአሳ ነባሪው በኩል፣ በባህሩ በኩል፣ በማዕበሉ በኩል፣ በንፋሱ በኩል ይናገረዋል እንጂ እግዚአብሔር ዮናስ የሚል እውነተኛ የሆነ የህልውና መገለጫ የሆነ ድምፁን እግዚአብሔር አቁሞ ነበር። በነገራችን ላይ ሰዎች በአመፅ ውስጥ ሲሆኑ እግዚአብሔር ህልውናውን በመገኘቱ በህልውናው መናገሩን ያቆምና ብለናል። እግዚአብሔር በተግባሩ መናገር ይጀምራል።
በማዕበሉ በኩል፣ በወጀቡ በኩል፣ በመከራው በኩል፣ በእሳቱ በኩል፣ በአሳ ነባሪው በኩል፣ በባህሩ በኩል፣ አካባቢያችን በምናያቸው ሁኔታዎች በኩል እና እግዚአብሔር ዝም ያለበት ጊዜ ነበር። እግዚአብሔር verbally ዝም ይላል ማለት ነው። ዮናስ የለመደውን ነገር፣ እውነተኛ የሆነውን፣ በጣም ትልቅ ሰው ነው፣ የእግዚአብሔር ሰው ነው፣ ነብይ ነው ያስባለውን የእግዚአብሔርን መገኘትና እውነት አጥቶ ነበር እና ዮናስ የጎደለ ሰው ነበር። የእግዚአብሔር presence የሌለው ሰው ማለት ነው። እና እግዚአብሔር ከእንደገና ለዮናስ እድል ሲሰጠው በዮናስ ሕይወት ውስጥ ከእንደገና የእግዚአብሔር አብሮነት መፍሰስ ጀመረ። ለዚህ ነው ለሁለተኛ ጊዜ የሚለው። አረ አሜን። እግዚአብሔር የእንደገና እድል በሕይወታችሁ ሲመስ፣ የእንደገና እድል በሕይወታችሁ ውስጥ ሲያመጣ እግዚአብሔር በሕይወታችሁ እንደዚህ ነው የሚሆነው። የእግዚአብሔር ሕልውና ከእንደገና መመለስ ይጀምራል። እግዚአብሔር መናገር ይጀምራል። እግዚአብሔር በመገኘቱ ደስ ማሰኘት ይጀምራል። አረ አሜን። ለተመለሰ ሰው እግዚአብሔር ያደረገው ነገር ማለት ነው። በዮናስ ሕይወት ውስጥ ተቋርጦ የነበረ የሌለ ማለት ነው። ዮናስ ብቻ ይመራው የነበረ ህይወት፣ ዮናስ ብቻ ያደርገው የነበረ ህይወት፣ እነዛን ነገሮች ሁሉ ለእግዚአብሔር ያለመታዘዝን ምላሽ ለእግዚአብሔር ከሰጠ ቀን ጀምሮ የሚገርማችሁ ነገር የዮናስ ህይወት የዮናስ ግዴታ የዮናስ ጉዳይ ሆኖ ነበር። እግዚአብሔር የሌለበት ማለት ነው። የሚጮኸው ራሱ ዮናስ ብቻ ነበር። የሚጸልየው ራሱ ዮናስ ብቻ ነበር። የሚጣራውም ራሱ ዮናስ ብቻ ነበር። የሚያልመውም ራሱ ዮናስ ብቻ ነበር። የሚያደርገውም ራሱ ዮናስ ብቻ ነበር። እግዚአብሔር የሌለበት appointment፣ እግዚአብሔር የሌለበት ሩጫ፣ እግዚአብሔር የሌለበት ውሳኔ፣ እግዚአብሔር የሌለበት ትጋት እና ለእግዚአብሔር ፈቃድ ዞር ከማለቱ የእግዚአብሔር መገኘትና የእግዚአብሔር ንግግር ተቋርጦ ነበር። እግዚአብሔር የለሁም ብሎ ነበር እና እግዚአብሔር ከሩቅ ሆኖ በተግባሩ ነበር። ይሄ መንገድ የኔ መንገድ አይደለም፣ ይሄ መንገድ እኔ የለሁበትም። ማዕበሉን በማስነሳት ወጀቡን በማስነሳት ይሄ የኔ ፈቃድ አይደለም። በነገራችን ላይ እግዚአብሔርን ፈቃድ ከምንለይባቸው እውነቶች አንደኛው አካባቢያችንን እየሰማን ነው። ነውጥ ከሆነ፣ መከራ ከሆነ፣ ማዕበል ከሆነ ቆም ብለን ማሰብ መቻል አለብን። ምናልባት እግዚአብሔር እየተናገረ ሊሆን ስለሚችል። ቅዱሳን፣ እግዚአብሔር verbally የሚያወራችሁ right way ላይ ስትሆኑ ነው። እግዚአብሔር በቃሉ በህልውናው የሚባርካችሁ በመገኘቱ ከእናንተ ጋር የሚሆን right position ላይ ስትሆኑለት ነው። መንፈስ ቅዱስ ጨዋ ስለሆነ የእግዚአብሔርን ፈቃድ ignore ባደረግንበት ቅጽበት እግዚአብሔር ከኔና ከእናንተ ጋር መጯጫህ አይፈልግም፣ ዝም ይላል እና እግዚአብሔር በህልውናው በመገኘቱ እግዚአብሔር ሩቅ ሆኖ የሚገርማችሁ ነገር በአካባቢያችን ባለ ወጀብና ማዕበል በጣም ቅርብ ሆኖን ያናግረናል ማለት ነው። መረዳት ከቻልን መመለስ ይሆንልናል ማለት ነው። No እንደ ዮናስ ግትሮች ከሆንን ግን፣ እንደ ዮናስ ግድ የለም እስከ ሞት ድረስ እሄዳለሁ የምንል ከሆንን ግን፣ አይ no ግድ የለም አሁንም አልመለስም የምንል ከሆነ ግን የሚገርማችሁ ነገር እግዚአብሔር ካልጨረሰ፣ ባለፈው ሳምንት እንደነገርኳችሁ እግዚአብሔር ልጆቹ በስኬትና በመከናወን ኃጢአት እንዲሰሩ ስለማይፈቅድላቸው እግዚአብሔር ልንቋቋመው በማንችለው ግሳጼ ያስቆመናል ማለት ነው። እና ስለሚወደን እንደገና እድል ይሰጠናል። አረ አሜን። ለዚህ ነው ለዮናስ ዮናስ የለበትም፣ ዮናስ በራሱ ጨርሻለሁ ብሏል። ከዚህ በኋላ ዮናስ አቁሟል ብሏል። ከዚህ በኋላ ዮናስ አይችልም፣ ዮናስ በቃ ሞቷል ብሏል። ዮናስ ከዚህ በኋላ prophet አይደለም። ዮናስ መልእክት ይዞ መሄድ አይችልም። ዮናስ ወደ ባህር ተጥሏል፣ ምናልባት ለቀብር እንኳን አይገኝም ብሏል። ዮናስ እግዚአብሔር አልጨረስኩም ስላለ የእንደገና መቆም የእንደገና ህይወት በዮናስ ላይ አመጣው። እግዚአብሔር የእንደገና አምላክ መሆኑን ለዮናስ በመገኘቱ አረጋገጠለት። እግዚአብሔር ከሱ ጋር መቆሙን የሚያውቅበት የእግዚአብሔር ሀልወት ከእንደገና ወደ ዮናስ መምጣት ጀመረ። ዮናስ እያለው መጣ። አረ አሜን። አሁን ፈቃደኛ ካንተ ጋር ልሆን ፈቃደኛ ነኝ አለ ጌታ። እንደገና በህይወታችሁ እግዚአብሔር እድል ሲሰጣችሁ እግዚአብሔር በመጀመሪያ ወደ ህይወታችሁ የሚያመጣው እሱ ራሱን ነው። ራሱን ነው የሚሰጣችሁ። አረ አሜን። እግዚአብሔር በራሱ ነው የሚባርካችሁ። አረ አሜን። እሱ ራሱ ይመጣል ወደ እናንተ። አረ አሜን። በቃ የለውም ያለው ማለት ከዚህ በኋላ የለውም፣ እኔ የለሁኝም ብሎ ምዕራፍ 1 ቁጥር 3 ላይ የሄደ ማለት ነው። እንደ ወዳጅ አታገኘኝም፣ እንደ ጓደኛ አታገኘኝ፣ እንደ አባት አታገኘኝም ብሎ ራሱን ያራቀ ጌታ። የሚገርማችሁ ነገር ይህንን ሁሉ ታሪክ ሰርቶ በዮናስ ላይ ረጅሙን የመመለስ ታሪክ ሰጥቶ ለዮናስ የእንደገና ህይወት ካመጣ በኋላ እግዚአብሔር ራሱ መጣ። እኔ እንደዚህ ባርካችኋለሁ፣ በኢየሱስ ስም እንደገና ይሆንላችኋል፣ እንደገና ይሆንላችኋል። ጌታ ከእንደገና ወደ እናንተ ይመጣል፣ ትሞላላችሁ። ኧረ አሜን። ከእንደገና ኧረ አሜን። ያ ሩቅ የነበረ ይቀርባችኋል። ኧረ አሜን። ዮናስ እየታገለ ብቻውን ያላቀናው ህይወት ማለት ነው። እግዚአብሔር መጣና ይብቃ አለ። አሁን በቃ እኔ ባንተ ህይወት ውስጥ የጀመርኩትን ታሪክ መስራት ቀጥላለሁ አለ እግዚአብሔር። በኢየሱስ ስም እኔ እንደዚህ ባርካችኋለሁኝ። አረ አሜን። Because ከዚህም በኋላ የዮናስ ህይወት የራሱ የዮናስ ታሪክ እንዲሆን እግዚአብሔር አልፈለገም። የዮናስ ህይወት የራሱ የእግዚአብሔር ታሪክ እንዲሆን ነው እግዚአብሔር የፈለገው። አረ አሜን። እኔ በቃ ስለምችል እንደው ግድ የለም ላሳየ ብዬ ነው እንጂ እዚህ የብስ ውስጥ እንድትተፋ ያደረግኩ በሚል ሳይሆን እግዚአብሔር ራሱ ወደ ዮናስ እንደዚህ ትቶ ማለት ነው። አረ አሜን። ለመወቃቀስ ሳይሆን እግዚአብሔር ትቶ እንጂ ይህን ሁሉ ይህንን ሁሉ ውድቀት፣ ይህንን ሁሉ ስብራት፣ ይህንን ሁሉ ክደት ከየት አመጣው አንተ? እስኪ ቆይ ዛሬስ እንደው አሁን ተተፍተሃል፣ አሁን የብስ ላይ ነው ያለው፣ እንዲህ እስኪ ከየት እንዳመጣው ቁጭ ብለን እስኪ ሂሳብ እናወራርድ ሳይሆን እግዚአብሔር በህልውናው ነው የመጣው። አራም ዮናስ እያለ በክስ ሳይሆን በህልውናው በመጀመሪያ በነበረው በጎነት ወደ ዮናስ መጣ። አረ አሜን። ጌታ ቸር አምላክ ነው። እግዚአብሔር በጣም ብዙ ሰዎችን ዛሬ እንደዚህ ይነካቸዋል። ህልውናው ይመለስላቸዋል። እግዚአብሔር ህልውናውን ይመልስላቸዋል። ኧረ አሜን። መገኘቱን ከአመፃችሁ፣ ከጥፋታችሁ፣ ከውድቀታችሁ የተነሳ ቆሞ የነበረ መገኘቱን፣ አታችሁት የነበረ መገኘቱን ይመልስላቸዋል። ኧረ አሜን። ከእንደገና በዛ መገኘት በዛ ህልውና መሞላት ትጀምራላችሁ። ኧረ አሜን። እግዚአብሔር ከእንደገና ወዳጅ ያደርጋቸዋል። ከእንደገና እግዚአብሔር ጓደኛ ያደርጋቸዋል። ከእንደገና እግዚአብሔር አጋር ያደርጋቸዋል። ኧረ አሜን። ከእንደገና እግዚአብሔር አብሬህ እቆማለሁ ይላቸዋል። ኧረ አሜን። በዮናስ ህይወት ውስጥ የሆነው ነገር እሱ ነው። እግዚአብሔር አብሬህ እሆናለሁ አለ ዮናስን። አብሬህ እሆናለሁ። ያ በዮናስ አመጽ ምክንያት ተቋርጦ የነበረ የእግዚአብሔር ህልውና ከእንደገና እንደገና የሚባል ህይወት በዮናስ ህይወት ውስጥ ከመምጣቱ የተነሳ እግዚአብሔር አለሁ እያለ መጣ ማለት ነው። እግዚአብሔር ይምጣ ወደ ህይወታቸው። አረ አሜን። እሱ ብቻ ሳይሆን የሚገርማቸው ነገር በዮናስ ህይወት ውስጥ እግዚአብሔር ይሄንን ደግሞ ይዞ መጣ። አገልግሎቱንና ጸጋውን እንዲሁም ስራውን ወደ ዮናስ ይዞ መጣ። ዮናስ እንደገና የሚባል ህይወት ሲሰጠው ዮናስ የሚበቃ ሰው አልነበረም። Personality ው ለእንደዚህ የሚታጭ ሰው አልነበረም ዮናስ። እውነት ነው። እግዚአብሔር እንደገና መስጠቱ በጣም የሚያስገርም ነገር ነው። የእግዚአብሔር እንደዚህ አይነት ምላሽ ዮናስ ይቁም ማለቱ የሚያስገርም ነገር ነው። No አሳ ይብላው አይጥፋ፣ ባህር ውስጥ አይጨርስ ማለቱ የሚያስገርም ነገር ነው። ዮናስን ከእንደገና እናየዋለን ማለቱ የሚያስገርም ነገር። ዮናስ ከእንደገና ይቆማል። ዮናስ ከእንደገና ወደ የብስ ይመለሳል። ዮናስ ከእንደገና ሕያው ነው ማለቱ የሚያስገርም ነገር ነው። እንደገና ላቆመው ሰው እግዚአብሔር ህልውናውን ትናንትና በአመፁ ምክንያት ያጣውን አልፈልገውም ብሎ የሄደውን የጣለውን ውድ ነገር በርካሽ ነገር የቀየረውን ውድ ነገር መመለሱ የሚያስገርም ነገር ነው። እሱ ብቻ ሳይሆን ለዮናስ የሚገርማቸው ነገር ህልውናውን ብቻ አይደለም የመለሰ፣ መገኘቱን ብቻ ሳይሆን እግዚአብሔር የመለሰለት እንደገና ለሰጠው ሰው እግዚአብሔር ጸጋውን ደግሞ ይዞ መጣ። ዮናስ እንደዚህ አያስብም ነበር። ከዚህ በኋላ ነብይ እሆናለሁ፣ ከዚህ በኋላ የእግዚአብሔር ሰው ተብዬ እጠራለሁ፣ ከዚህ በኋላ የእግዚአብሔር ሰራተኛ ሆናለሁኝ፣ እግዚአብሔር እኔን አምኖ ይልከኛል። ከምን ground ተነስቶ እንደዚህ ይላል?
ምንም አይነት ground የለውም ዮናስ። Because እግዚአብሔር ከየት የአመፅ ጥግ ከእንደገና እንዳመጣው ለዮናስ መኖር በራሱ በጣም የሚገርም ተአምራት ነው። ከዛ የባህር ልብ ወጥቶ ዮናስ አለ መባሉ ራሱ አስደናቂ ነገር ነው። እግዚአብሔር ግን የሚገርማችሁ ነገር ጸጋዬንም እመልስልሃለሁ አለው። አረ አሜን፣ ሃሌሉያ፣ አረ አሜን። በቃ ዮናስ ጥሎት ሄዷል። ከዚህ በኋላ እኔ prophet አይደለሁኝም፣ ከዚህ በኋላ እኔ ነብይ አይደለሁኝም፣ እኔ የአንድ የተርሴስ ነዋሪ ነኝ ብሎ ነው የሄደው ትናንት ትኬት ቆርጦ። እግዚአብሔር እንደገና እድል ከሰጠው በኋላ የሚገርማችሁ ነገር ዮናስ ታገለግለኛለህ። አረ አሜን። ለዚህ ነው እግዚአብሔር እንደዚህ ሲል መጣ የሚለው፣ ተነስተህ ወደዛች። ይህ ቅዱሳን ለዮናስ ሸክም አይደለም። ለዮናስ የሚገርማችሁ ነገር ሐዘን ሊሆን አይገባም። ይህ ለዮናስ በጣም አስደናቂ የምስራች ነው። እግዚአብሔር ከዚህ ሁሉ የአመፅ መንገድ በኋላ በዮናስ ሕይወት ውስጥ ሐሳቡን አልቀየረም። ይህ ሁሉ የዮናስ አመፅ የእግዚአብሔርን ሐሳብ አላስቀየረውም። ሰው ስለሌለ እኮ አይደለም brother፣ እንደው እስራኤላዊ ዮናስ ብቻ ስለሆነ እንዳይመስላችሁ። እንደውም የዛን ዘመን የ700 ዓመተ ዓለም era ው በጣም ብዙ ነቢያት የተነሱበት፣ እስራኤል ራሱ wealthy በጣም ባለጠጋ የሆነችበት፣ ምርኮ የተመለሰበት season እንደሆነ ነግሬያቸዋለሁ። እነ ኢሳይያስን የሚያካክሉ ታላላቅ ነቢያት፣ እነ አሞጽን የሚያካክሉ ታላላቅ ነቢያት የተነሱበት ጊዜ ነው ብያቸዋለሁ። እግዚአብሔር ሰው አጥቶ አይደለም። እግዚአብሔር ግን የሚገርማቸው ነገር እንደገና ለሰጠው ሰው እግዚአብሔር ጸጋውን ይዞ መጣ። ጸጋን እመልስልሃለሁ አለ። አረ አሜን። በኢየሱስ ክርስቶስም እኔ በእናንተ ላይ ይህን መንፈስ እናገራለሁ። አረ አሜን። ይመልስላችኋል። አረ አሜን። ይመልስላችኋል። ዮናስ በጣም በትልቅ ተስፋ መቁረጥ ድባቴ ውስጥ ነው ያለው። እኔና እናንተ ስንወድቅ እንደሚሰማን ማለት ነው። ሁሉ ጊዜ ሰይጣን እኔና እናንተ ስንወድቅ ነገር እንዳበቃ ነው፣ ከዚህ በኋላ ልትቆም ትችላለህ እኔ የሚል በጣም ጮክ ያለ እንድምታ ያለ ሐሳብ ይዞ ይመጣል። ከዚህ እንዴት ሊሆን ነው? ምን ሊውጥህ ነው? ከዚህ በኋላማ በፍጹም አትቆምም። ከዚህ በኋላማ እንደው ሰው የምትሆን አይመስለኝም። ከዚህ በኋላማ ያ የትናንትናውን ነገር እርሳው የሚል ጩኸት ይዞ ይመጣል ወደ እኔና ወደ እናንተ ማለት ነው። ሚክያስ እንዳለው 7:8 ላይ ጠላቴ ሆይ ብወድቅም እንኳን እነሳለሁኝ፣ በጨለማ እንኳን ብቀመጥ እግዚአብሔር ብርሃን ይሆንልኛል። አረ አሜን። ወዳጆቼ በእግዚአብሔር ከእንደገና ለተነሱ ሰዎች እግዚአብሔር እንደዚህ አይነት ሐሳብ ነው ያለው። ከእንደገና ላቆማቸው ሰዎች፣ እንደገና ለሆነላቸው ሰዎች እግዚአብሔር እንደዚህ አይነት አቋም ነው ያለው። ይመልስላቸዋል። ለዮናስ ጸጋውን እንደመለሰለት፣ ለዮናስ ስራውን እንደመለሰለት፣ በቃ ከዚህ በኋላ ዮናስ አንተ ሰራተኛ አይደለም፣ ለዚህ ስራ የሚመጥን ሰው ፈልጌ ስራዬን ማሰራት ትችላለሁኝ። አንተ ስላደረግከው ክህደት ግን በጣም በጣም ሐዘን ተሰምቶኛል የሚል አጭር የማሰናበቻ ቃል አይደለም የሰጠው። እግዚአብሔር ትቀጥላለህ አለው። አረ አሜን። አገልግሎት ይቀጥላል። አረ አሜን። መልእክተኛነት ይቀጥላል። ያ የነበረ ክብርህ ይመለሳል። አረ አሜን። የተጣለ ሰው እኮ ነው። በቃ እንግዲህ ከአሳ ነባሪ ሆድ ውስጥ የወጣ ሰው ምን ሊመስል እንደሚችል ባለፈው ሳምንትና 2 ሳምንት አውርቻችኋለሁ። በጣም በብዙ ማስጠላት አሳን ታውቃላችሁ፣ ስትቀርቡት እንኳን ምን ያክል ሊሸት እንደሚችል፣ ምን ያክል ግማት እንዳለው፣ ደግሞ ከአሲዱ ደግሞ የወጣ ሰው ደግሞ ምን ሊመስል እንደሚችል መገመት አይከብዳቸው። እና ዮናስ በዚህ ጊዜ የከሰረ ሰው ነው። ማለት ማን ከዚህ በኋላ ዮናስን ሊፈልገው ይችላል የሚል ስሜት ነው እየተቋቋመው ያለው። ዮናስ ከዚህ በኋላ ምን አይነት ታሪክ ሊኖረው ይችላል? ዮናስ ለማን ሊሆን ይችላል እያለ ነው ዮናስ ራሱን የሚጠይቀው። ለእግዚአብሔር እሆናለሁ ብሎ በፍጹም አያስብም። የሄደበት መንገድ እሱን እንደማይፈቅድለት ዮናስ ያውቃል። ግን ከእንደገና እድል የሰጠው አምላክ እግዚአብሔር እንደዚህ ለእኔ ትሆናለህ አለ። ኧረ አሜን። የእግዚአብሔር ዓላማ ቅዱሳን በእናንተ ላይ እንደዚህ ነው።
ኧረ አሜን። እንደገና የሚያደርግላችሁ ሃሌሉያ። ሌላ የመባዘን ቀን ሊጨምርላችሁ ወዶ አይደለም፣ እንድትባዝኑ ማለት ዮናስን የሚፈልግ ካለ የሚል ራሳችሁን ለጨረታ የምታወጡበት እድል እንዲኖራችሁ ፈልጎ አይደለም። እግዚአብሔር እንደዚህ እያለ ነው፣ ለእኔ ትሆናላችሁ። ኧረ አሜን። የእኔን ስራ የከበረውን ስራዬን፣ ኧረ ሃሌሉያ። የመጣችሁበት መንገድ የሄዳችሁበት መንገድ የውርደት ቢሆንም እንኳን እግዚአብሔር እንደዚህ እያለ ነው፣ የእኔን ስራ ትቀጥላላችሁ። እና ዮናስን ከእንደገና ታድሶ አደረገለት ማለት ነው። ከእንደገና ትቀጥላለህ፣ ከእንደገና ታገለግለኛለህ፣ ጸጋዬ ባንተ ላይ ይሆናል። ኧረ አሜን። ጸጋዬን ባንተ ላይ አደርጋለሁ አለውና የሚገርማችሁ ነገር ምንም እንዳልተፈጠረ ዮናስ ነብይ ሆኖ እንዲቀጥል እኔ በዚህ መንፈስ ባርኪያችኋለሁኝ። ይህንን እግዚአብሔር በሕይወታችሁ ላይ ያደርጋል። አረ አሜን። እንደገና ያደርግ ይመልስላችኋል። አረ አሜን። ጸጋውን ይመልስላችኋል። አረ አሜን። ምንም እንኳን ጠላት እናንተ የወደቃችሁ ናችሁ ቢላችሁም እንኳን ልትቆሙ አትችሉም ቢላችሁ፣ ይኸው በአመፃችሁ በእብሪተኛነታችሁ ይኸው በጣም የከበረ ነገር ጣላችሁ ቢልም እንኳን እግዚአብሔር ግን ቆሞ የሚገርማችሁ ነገር ጥግ ቆሞ አይታዘባችሁም። የእግዚአብሔር ዓላማ አንድ ነው። ወደ ስፍራቸው ይመለሱ። አረ አሜን። እመልስላታለሁኝ፣ እባካችሁ ይመለስልኛል በሉኝ። አረ አሜን። ጮክ በሉና ይመለስልኛል በሉኝ። አረ አሜን። ህይወቴ ይመለስልኛል በሉኝ። ጤንነቴ ይመለስልኛል። አገልግሎቴ ይመለስልኛል። ትዳሬ ይመለስልኛል። ኧረ አሜን። የአመፃዬን ዋጋ ሳይሆን ኧረ አሜን እግዚአብሔር የማይገባኝን ይሰጠኛል በሉኝ እባካችሁ። እግዚአብሔር የማይገባኝን ኧረ አሜን እንደ ምሕረቱ ብዛት ኧረ አሜን ቢቆጣም እንኳን ይራራልናል ተብሎ ተጻፈ። ኧረ አሜን። ይመለስላችኋል። ኧረ ሃሌሉያ። ያቆማችሁ ጌታ ይመልስላችኋል። ኧረ አሜን። አምላካችን የእንደገና አምላክ ነው። እባካችሁ ጮክ በሉና ጠላቴ ሆይ በሉኝ። ብወድቅም እነሳለሁኝ፣ በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆንልኛል። ኧረ አሜን። ኧረ አሜን። ይሆንልናል። ብርሃን ይሆንላችኋል። ኧረ አሜን። ለጠላቶቻችሁ ሽንገላ አሳልፎ አይሰጣችሁ። ኧረ አሜን። ይኸው እኮ የሄድክበት መንገድ እኮ ውጤት ነው እያለ ለጠላቶቻችሁ መጫወቻ አሳልፎ አይሰጣችሁ። አንዳንድ ጊዜ ሰዎች እግዚአብሔር በእንደዚህ መልኩ የሚቀበላቸው ይመስላቸዋል እና በእግዚአብሔር ፊት መሽቆጥቆጥ ይሆናል ምርጫቸው ማለት ነው። ነገር ግን ቅዱሳን የእግዚአብሔር ምላሽ ኧረ አሜን ዓላማዬ ባንተ ላይ ይቀጥላል፣ ኧረ አሜን ኃይሌን እሰጥሃለሁ የሚል ነው። ሶስተኛ ደግሞ የሚገርማችሁ ነገር ዮናስን እንደገና ታማኝ አድርጎ ቆጠረው። ሃሌሉያ። ዮናስ በተሰጠው ጉዳይ ከአንዳንድ ያልታመነ ሰው ነው። ከአንዳንድ የፎረሸ ሰው ነው። ከአንድ አንድ የሳተ በጣም አንገብጋቢ ነው የተባለ መልእክት ያመከነ ሰው ነው። ከአንዳንድ በተሰጠው አንድ ነገር መታመን ያልቻለ ሰው ነው ዮናስ እና እግዚአብሔርን ያሳፈረ ማለት ነው። ነነዌ የምትድንበትን እድል ያራዘመ ማለት ነው። የሚገርማችሁ ነገር ግን እግዚአብሔር ይህንን ሰው ራሱ ይህንን ሰው እግዚአብሔር ከሁሉ የተገለጠለት አምላክ ነው። ኧረ አሜን። ትናንት ይህንን ጉዳይ ይህንኑ ራሱ እኮ ጉዳይ ይህንኑ አጀንዳ አበላሽቶ የሄደ ሰው እኮ ነው ዮናስ። አይገርምም? ይህንኑ አጀንዳ አበላሽቶ የሄደ ሰው እግዚአብሔር ግን የሚገርማችሁ ነገር በዚሁ ራሱ አጀንዳ ላይ ዮናስን ታማኝ አድርጎ ቆጠረው እና ትናንትና በእግዚአብሔር ያውቃል እኮ ከየት እግዚአብሔር እንዳመጣ ያውቃል። ይህንኑ ጉዳይ ዮናስ አበላሽቶት፣ ይህንኑ ጉዳይ ዮናስ የማይሆን አድርጎት እንዴት አምጾ በዚህ የእግዚአብሔር በጣም አንገብጋቢ የሆነ ጉዳይ ላይ ዮናስ ምን ሰርቶ እንደሄደ እግዚአብሔር ያውቃል። ግን ዮናስን አምጥቶ በዚሁ ራሱ ጉዳይ ላይ ሾመው። እግዚአብሔር ቅዱሳን በእውነት ባልታመንበት የህይወት ጉዳይ ላይ ታማኝ አድርጎ የሚቆጥር አምላክ ነው። አሜን ናቸው። ለዚህ ነው ሐዋርያው ጳውሎስ ሲናገር ታማኝ አድርጎ ስለቆጠረኝ በአገልግሎቱ ላይ ሾመኝ እና ሐዋርያው ጳውሎስ ለካ ትናንትና ያምጽበት፣ ትናንትና ያፈርሰው፣ ትናንትና በጣም ብዙ መከራ ያወረደበት ጉዳይ ላይ ነው እግዚአብሔር አምጥቶ ራሱን ጳውሎስን ያስቀመጠው። እግዚአብሔር ምን ያክል ለልጆቹ የሚራራ አምላክ ነው። ዮናስን እንደዚህ ነው ያደረገው። ዮናስ ወደ ነነዌ የሚባል መልእክት ትናንትና የት ገደል ጥሎ እንደሄደ እግዚአብሔር ያውቃል። ነገር ግን የሚገርማቸው ነገር ዮናስን አሁን አስነሳውና እንደገና እግዚአብሔር አምጥቶት no ትናንትና በዚህ ጉዳይ ከዮናስ ጋር ረጅም ጊዜ ሄጄ በጣም ብዙ delayance፣ ብዙ መዘግየት ተፈጥሮብኛል። ከዚህ በኋላ አንድ የታመነ ሰው ዮናስ ግን እዛ ይቀመጥ አይደለም ያለው። ዮናስ ራስን አንተን አምናሃለሁ አለው። ስለዚህ ጉዳይ አንተን አምናሃለሁ። ኧረ አሜን። አንተ ትሰራዋለህ። ኧረ አሜን። አንተ ታደርገዋለህ። ኧረ አሜን። እኔ በአንተ ጀምሬያለሁ ያለ ጌታ። ኧረ ሃሌሉያ። እኔ ሐሳብ ቀይሬያለሁ። ዮናስ እውነት ነው፣ ለአንተ ራርቼልህ እኮ ነው፣ አሳዝነኝ እንደው ከዓሣ ሆድ አወጣው እንጂ ይህንን ጉዳይ ለታመነ ሰው ሰጥቼዋለሁ አይደለም ያለው እግዚአብሔር። ቅዱሳን፣ እግዚአብሔር በእናንተ የጀመረውን እስከ ክርስቶስ ኢየሱስ ቀን ድረስ በእናንተ ይፈጽመዋል ተብሎ የተነገረው እውነት ዝም ብሎ ቀልድ አይደለም። እግዚአብሔር አይቀይርም። ኧረ አሜን። ወረተኛ አምላክ አይደለም። እየጠገነ በእኛ ይጨርሳል እንጂ። ኧረ አሜን። ስብራታችንን እያከመ ኧረ አሜን ካንተ ጋር ነው ምሰራው ይለናል እንጂ። ኧረ አሜን። ልጄ ጎሽ ካንቺ ጋር አሰራዋለሁ። ኧረ ሃሌሉያ። አሁንም የኔ አይኖች ያሉት በአንቺ ላይ ነው ይለናል እንጂ። ኧረ አሜን። ይህን ጉዳይ የምጨርሰው አንተ ነህ ይለናል እንጂ። ኧረ አሜን። ይህን ጉዳይ ጥግ የምታደርሰው አንተ ነህ ይለናል እንጂ እግዚአብሔር ጎረቤት አይሄድም። ኧረ አሜን። ድሮም አንተን ደግሞ ሰው ብዬ አይልም ጌታ። እግዚአብሔር ሊያስቀናን ፈቃደኛ አይደለም። አንዳንዴ እግዚአብሔር በቃ እንትና ጋር ሄጄ ለማስቀናት እንሞክራለን አይደል? በቃ አንተ ልታደርግልኝ ስላልቻልክ እንደውም ጥሩ ሊያደርግልኝ የሚችል Mister X ን አግኝቻለሁኝ ብለን በቃ ሲን አላመልክም፣ እኔ እኮ አላመልክም፣ እንደው ከዚህ በኋላ አንተን ማምለክ በአፍንጫ ይውጣ፣ እንደው ብዘምርልህ ጉላችን እግዚአብሔርን ማስቀናት። እግዚአብሔር ግን ልጆቹን ማስቀናት አይወድም። ዮናስን ቁጭ አድርጎ ግድ የለም ይህንን ጉዳይ በትክክል የሚወጣልኝ በጣም giant የሆነ powerful የሆነ educated የሆነ ሰው አግኝቻለሁ፣ እንደውም ኢሳያስን ስልከው ናታ ያለ ብሎ የሚገርማቸው ነገር ዮናስን እንቆልልጭ አላለውም። አንተ ግን ከዚህ ክብር ነው የጎደልከው እሺ አላለውም። ዮናስ አንተ ትሄድልኛለህ አለ። አምንሃለሁ። ኧረ አሜን። ዮናስ ባልታመነበት ጉዳይ ዮናስ እኮ tangible የሆነ ነገር በቃ አሳይቷል። ሊታመን እንደማይችል ዮናስ አሳይቷል እኮ። ግን ጌታ የሚገርማችሁ ነገር አሁንም ዮናስን አምናለሁ እያለ መጣ። አረ አሜን። በጣም ብዙ ሰዎችን ጌታ ዛሬ እንደዚህ እያለ ነው፣ ከእናንተ ጋር ነው የምጨርሰው። አረ አሜን። ጉዳዩ ከአንቺ ጋር ያልቃል። አረ ሃሌሉያ። ከአንተ ጋር አቁሜ ወደ ጎረቤት አልሄድም። ኧረ ሃሌሉያ። በአንተ የጀመርኩትን በአንተ ጨርሳለሁ። ኧረ አሜን። እባካችሁ ጌታ በእኔ የጀመረውን በሉኝ እባካችሁ። እግዚአብሔር በእኔ ይጨርሳል። ኧረ ሃሌሉያ። እግዚአብሔር እንቁልልጭ አያደርገኝም። ኧረ ሃሌሉያ። ታማኝ አድርጎ ቆጥሮኛልና። ኧረ ሃሌሉያ። የሾመኝ ስለቆጠረኝ ነው። ኧረ ሃሌሉያ። እኔ ታማኝ ስለሆንኩኝ አይደለም። ኧረ አሜን። እሱ ራሱ ስለቆጠረኝ። ኧረ ሃሌሉያ። አሁንም አይኖቹ በእናንተ ላይ ናቸው ቅዱሳን። ኧረ አሜን። የጌታ አይኖች አሁንም በአንቺ ላይ ናቸው። ኧረ አሜን። የእግዚአብሔር ፕላን አሁንም በአንተ ላይ ነው። ኧረ ሃሌሉያ። ዞር ብያለሁ የሚል ዓላማ የለውም። ኧረ ሃሌሉያ። ትቼዋለሁ የሚል ፕሮግራም የለውም። ኧረ ሃሌሉያ። እግዚአብሔር እንደዚህ ያለ ነው ዮናስ ጋር አንተ አለው። ኧረ አሜን። ዮናስ የሚገርማቸው ነገር surprise የሆነ ይመስለኛል። ምን አይነት አስደናቂ አምላክ ነው! ባልታመንበት በዛ ጉዳይ እኔና እናንተን አሁን ተመልሶ እያመነ የሚመጣ። እኔና እናንተ እስኪ አንድ ነገር at the same time የሚገርማችሁ ነገር የሆነ እምነታቸውን ሰዎች አጉድልባቸው እነሱ ጋር አይደለም ተመልሳችሁ ያን ጉዳይ መሄድ እኮ እነሱ አካባቢ ያለ ሰው ጋር እንኳን አትሄዱም። እግዚአብሔር ግን ራሱ ዮናስ ጋር ነው የመጣው። ራሱ ዮናስ ጋር አንተ ጋር ጨርሰዋለሁ አለ። ኧረ አሜን። በጣም ብዙ የሚያልቅ ነገር አለ በእናንተ። ኧረ አሜን። በጣም ብዙ የሚያልቅ ነገር አለ ባንቺ። ኧረ አሜን። በጣም ብዙ የሚቀጥል ነገር አለ በእናንተ። ኧረ አሜን። እግዚአብሔር እንደዚህ እያለ ነው። ኧረ አሜን። አሁንም አይኖቼ በእናንተ ላይ ናቸው። ኧረ አሜን።
አይኖቼ ባንቺ ላይ ናቸው። ኧረ አሜን። በዛ በወደቅሽበት ጉዳይ ኧረ ሃሌሉያ ከጌታ ጋር መከናወንን ማየት ይሆንላችኋል። ኧረ አሜን። በዛ fail ባደረጋችሁበት ጉዳይ ኧረ አሜን እግዚአብሔር ተሳክቶላችሁ እንዲያይ ነው የሚፈልገው። ኧረ አሜን። እንዲያይ ነው የሚፈልገው። በወደቃችሁበት ጉዳይ ድል ነስታችሁ ማየት ነው የሚፈልገው። ባዘናችሁበት ጉዳይ ኧረ አሜን እግዚአብሔር ከእናንተ ጋር ሰርቶ በሱ ባዘናችሁ በታመማችሁበት ጉዳይ ፊታችሁ ፈገግ ሲል ማየት ነው የሚፈልገው። ብርሃን ሲሆንላችሁ ኧረ አሜን በዛ mistake ኣችሁ ድል መንሳት እንዲሆንላችሁ ነው የሚፈልገው። በዛው ህመማችሁ በጣም በጣም ብዙ በተጎዳችሁበት ጉዳይ እግዚአብሔር የሚገርማችሁ ነገር በቃ ትቼዋለሁኝ ከዚህ በኋላ ነገሬ ከእንትና ጋር ነው የሚል ፕላን ሳይሆን እሱን ራሱን ለክብር ማብቃት ነው የሚፈልገው። ኧረ አሜን። አለመታመናችሁን ለክብር ማብቃት ነው የሚፈልገው። አለመታመናችሁን በመታመን መሻር ነው የሚፈልገው። ኧረ አሜን። በኢየሱስም ይሄ ጸጋ ያግኛችሁ፣ ይሄ መንፈስ ያግኛችሁ። ኧረ አሜን። በኢየሱስም ይሄ ፈጥኖ ይሆንላችሁ። ይህንን በዮናስ ሕይወት ውስጥ እንመለከታለን። ሌላው ፈቃዱን ገለጠለት። የመጨረሻ ሐሳብ በእርሱ ላይ መተማመንና መደገፍን አስተማረው ማለት ነው። እንደዚህ ነው ያለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ይሄ ለዮናስ የተገለጠለት ፈቃድ ነው። እግዚአብሔር ዮናስ እንደዚህ እንደዚህ ነው፣ በቃ የህይወት realm የህይወት መንገድ በዚህኛው ትሄዳለህ፣ አሁን ወደ ነነዌ then እዛ እንደዚህ አደርግልሃለሁ። እግዚአብሔር እንደገና አምላክ ስለሆነ የሚቀጥለው ህይወታችሁ hidden እንዲሆን አይፈልግም። የተደበቀ እንዲሆን፣ ካርታ የሌለው እንዲሆን አይፈልግም። እግዚአብሔር ፈቃዱን ይገልጥላችኋል። አሜን በሉኝ ባካችሁ። መገኘቱን ያበራላችሁና ፈቃዱን ኧረ አሜን። ዮናስ ኧረ ሃሌሉያ። በቃ ከዚህ በኋላ ያንተ ኖሮ ነው። እኔ ካንተ ከዮናስ ከሚባል ሰው ታሪኬን አውጥቻለሁኝ፣ እጆቼን ሰብስቤያለሁ ሳይሆን ዮናስን ጠርቶ ዮናስ ሆይ አሁንም በአንተ ህይወት ውስጥ የተገለጠ ፈቃድ ይሄ ነው፣ ግራ አይገባህም። ኧረ አሜን። ግራ አይገባህም። የተገለጠ ፈቃድ አለኝ። ተነስና ወደ ነነዌ then በዛ እኔ መልእክቴን እሰጣለሁ። የነነዌ ህዝብ እኮ ነገራችን ላይ በጣም ከባድ ህዝብ ነው። የነነዌ ህዝብ almost ከ120 ሺህ እስከ 600 ሺህ የሚገመት ህዝብ ነው። ለየትኛውም የባዕድ ሀገር ሰው የሚሰጠው ምላሽ የሚገርማቸው ነገር በጣም ሹል እንጨት ላይ ይሰቅሉትና በጣም በሚያም ብረት በተደጋጋሚ በሰውነቱ ላይ ከወጋጉት በኋላ ሳይሞት በጣም ከባድ የሆነ በረሃ ላይ ወስደው ይጥሉታል። እና ልክ እንደ ምንድን ነው እንደ ቋንጣ ደርቆ ነው የሚሞተው ይባላል ታሪክ ሲናገር። እና በጣም ክፉዎች ናቸው፣ ለማንም የማይመለሱ ከህፃናት እስከ ሽማግሌዎች ድረስ ለማንም የማይራራ የ military ጭካኔ ያላቸው ህዝቦች ናቸው። እሱ ብቻ ሳይሆን ምናልባትም ለመጀመሪያ ጊዜ ሊሆን ይችላል ጀመሩት የሚባሉ ማለት ነው። ሰውን ከነነፍሱ ቆዳውን ማንሳት፣ ከነነፍሱ ቆዳውን አንስተው ከነነፍሱ ጥለው የመሄድ ባህልን ለዓለም በማስተዋወቅ ግንባር ቀደም ጭካኔ የተጎናጸፉ በጣም ጨካኞች ናቸው የነነዌ ህዝቦች። ነገር ግን የሚገርማቸው ነገር እግዚአብሔር ለዮናስ በቃ የተገለጠው ፈቃድ ይሄ ነው፣ ወደዛ ሂድ፣ ይሄንን መልእክቴን ግለጥላቸው ባለው ጊዜ የሚገርማችሁ ዮናስ አሁን በእግዚአብሔር መተማመን በእግዚአብሔር ላይ መደገፍን adapt አድርጓል፣ build አድርጓል። እና ወደ ነነዌ ሂድ ሲለው ዮናስም ነው የሚለው ተነስቶ እንደ እግዚአብሔር ቃል ወደ ነነዌ። አረ አሜን። በኢየሱስ ክርስቶስ ስም እግዚአብሔርን fully ይህንን ዮናስ ስለማያውቅ አይደለም። የዮናስ ሰዎች በጣም ጨካኞች፣ አረመኔዎች፣ ምናልባትም ደግሞ ካገኙት ከአንዳንድ ምናልባት ወይ ቆዳውን ወይም ደግሞ እንዲሁ በደረቅ ሹል እንጨት ላይ ከሚንጠለጠሉ ሰዎች እንዳንዱ ሊሆን እንደሚችል ስለማያውቅ እንደዚህ አይነት ታሪክ ስላላነበበ አይደለም። ግን አሁንም እግዚአብሔር የእንደገና አምላክ ከሆነ አረ አሜን፣ ከአሳ ሆድ ውስጥ ማውጣት የቻለ አምላክ፣ ከሞት ወደ ህይወት መመለስ የቻለ ጌታ፣ ይሄ ለእግዚአብሔር ቀላል ነው። አረ አሜን። ነገ ለእግዚአብሔር ቀላል ነው። አረ አሜን። በጣም ለእግዚአብሔር ቀላል ነው። አሜን። እና እኔ ሄዳለሁኝ ብሎ ሲነሳ አሁን በእግዚአብሔር ላይ መተማመንን adapt አድርጌያለሁ እያለ ነው። ተማመነዋለሁ እግዚአብሔርን። ኧረ አሜን። እግዚአብሔርን እደገፈዋለሁ። እባካችሁ እግዚአብሔርን እደገፈዋለሁ በሉኝ። ኧረ አሜን። እግዚአብሔርን አምነዋለሁኝ። ኧረ አሜን። እሱ የህይወቴ ዋስትና ነው። ኧረ አሜን። በሞት ጥላ መካከል እንኳን ብሄድ በሉኝ እባካችሁ እሱ ከኔ ጋራ ስለሆነ ኧረ አሜን፣ ክፉን አልፈራም። ኧረ አሜን። ይህንን ነፍሴ ተምራለች። ኧረ አሜን። ዮናስ ከራሱ አመፅ እንኳን እግዚአብሔር ጠብቆ ነው ያመጣው። እንኳን ከ Mister X ከሚባል። ቅዱሳን በእግዚአብሔር ላይ መደገፍ ይሁንላችሁ። ኧረ አሜን ይሁንላችሁ። ከተነጋገርነው ቁም ነገር ይህንን እውነት እንዳትረሱ። እግዚአብሔር እንደገና አምላክ ነው። እግዚአብሔር እንደገና ማቆም የሚችል፣ እኔና እናንተ ጨረስን፣ በቃን፣ አለቀልን ብንል እግዚአብሔር ካልጨረሰ፣ እግዚአብሔር በቃ ካላለ፣ ታሪኩን ጽፎ ካልጨረሰ፣ እመኑኝ ፍጥረታዊ ዓለም በቃ ስላለ የኔና የእናንተ ፍጻሜ እሱ አይሆንም። እግዚአብሔር የእንደገና አምላክ የእንደገና ታሪክ መጻፍ ይጀምራል። ኧረ አሜን። እግዚአብሔር የእንደገና ህይወት ወደ ኑሯችን ወደ እኔና ወደ እናንተ ሲያመጣ በመጀመሪያው እግዚአብሔር ወደ ህይወታችን የሚያመጣው እውነት ህልውናውን ማፍሰስ ነው። ኧረ አሜን። አለሁኝ እኔ ይለናል። ኧረ አሜን። እግዚአብሔር በጎነቱን ያፈስልናል። እግዚአብሔር ቸርነቱንና ማዳኑን በህይወታችን ያፈሳል። እግዚአብሔር መናገር ይጀምራል። እሱ ብቻ ሳይሆን የሚገርማችሁ ነገር እግዚአብሔር ከእንደገና ትናንትና በህይወታችን ውስጥ ያፈራረስነውን በቃ ያልነውን ከዚህ በኋላ የለም ያልነውን ነገር ሁሉ እግዚአብሔር አይ no no ከዚህ በኋላ ስራ ፈት ሳትሆን የከበረው አጀንዳ ባንተ ላይ ይቀጥላል። አረ አሜን። የእንደገና ህይወት ቅዱሳን የመቀጠል ህይወት ነው። ያንን የከበረ ህይወት በዮናስ ህይወት ውስጥ ያየነው እውነት ነው። ትናንትና ጥሎ በጣም አዋርዶ የሄደውን የትንቢት የእግዚአብሔር ሰውነት አገልግሎት እግዚአብሔር ከአንዳንድ ወደ ዮናስ ህይወት ሲመልሰው እንመለከታለን። እሱ ብቻ ሳይሆን እግዚአብሔር ባልታመነበት ህይወት ውስጥ እግዚአብሔር ታማኝ ነህ ብሎ ሲቆጥረው እናያለን። በመጨረሻ ላይ በእግዚአብሔር ላይ መደገፍ ምን ማለት እንደሆነ፣ በእግዚአብሔር ላይ ታምኖ በእግዚአብሔር ላይ ተማምኖ በጣም ከባድ ወደ ሞት ማዕበልም እንኳን ቢሆን ለመሄድ ድፍረትን ከራሱ ከእግዚአብሔር መማርን እግዚአብሔር በዮናስ ህይወት ውስጥ አስተምሮናል ማለት ነው። እግዚአብሔር ስሙ ለዘላለም ይባረክ። ስላስተማረን፣ ስለመከረን፣ ስለተናገረን ክብሩን እግዚአብሔር ይውሰድ። እግዚአብሔር የሰማነውን ይባርክልን። በመንፈሳችን ውስጥ፣ በነፍሳችን ውስጥ፣ በአእምሯችን ውስጥ እግዚአብሔር ያሳድረው። አሜን ናችሁ ሆይ? ተመችቷችኋል? ለጌታ ክብር ይሁንለት። ሃሌሉያ። እግዚአብሔር ይመስገን።